ተወዳጁ ድምፃዊ ቴዎድሮስ ታደሰ ሕይወቱ አለፈ በሚል የተለያዩ መረጃዎች ሲሰራጩ እንደነበርና ብዙዎችም እኔን ስትጠይቁኝ እንደነበር ይታወቃል። ይህንን ጉዳይ አስመልክቶ ኢትዮጵያ ቼክ አንድ መረጃን ይዞ ወጥቷል። በትናንትናው ዕለት በተለይ ደግሞ ብዙ ተከታይ ባላቸው የፌስቡክ ገጾች ላይ ድምፃዊ ቴዎድሮስ ታደሰ በአሜሪካ ሀገር ሞቶ ተገኝቷል፣ አስክሬኑም ወደ ኢትዮጵያ ሊመጣ ነው የሚሉ ተደጋጋሚ መረጃዎች ሲወጡ ነበር። ነገር ግን ይህ ፍጹም የተሳሳተና ስነ ምግባር የጎደለው፣ አርቲስቱ አሁንም በህይወት እንዳለ መረጃ ወጥቷል። ኢትዮጵያ ቼክ እንደገለጸው ከሆነ በዚህ ዙሪያ ላይ አንድ የአርቲስቱን ጓደኛና አንድ የቅርብ ቤተሰብን ያነጋገረ ሲሆን በማህበራዊ ሚዲያ የተሰራጨው መረጃ ሐሰት መሆኑን ተናግረዋል። እኛም ከመሸ አይተነው ነበር። በርካታ ሰው ተደናግጦ ሲደውል ነበር። ወሬው ግን ውሸት ነው። ከእንደዚህ አይነት በሬ ወለደ ጽሁፍ ምን እንደሚጠቀሙ አይገባኝም ብለው ምላሽ የሰጡን ምንጮችም ይህ በአርቲስቱ ዙሪያ ሲወራ ለሶስተኛ ጊዜ መሆኑን መጥቀሳቸውንም ተመልክቻለሁ። ስለዚህ አርቲስት ቴዎድሮስ ታደሰ አሁንም በህይወት አለ። መረጃው ሐሰት ነው። መልካም ቀን። ዲቪ 2026ን አስመልክቶ በርካቶች በውስጥ መስመር ጥያቄዎችን አቅርባችሁልኛል። መቼ ይጀመራል፣ እንዴት ይሞላል የሚሉ ጥያቄዎችን አቅርባችሁልኛል። ታዲያ ዲቪ 2026 መሙላት ሊጀመር ጥቂት ቀናት ብቻ ቀርተውታል። 3 ቀን የቀረው። በዚህም ታዲያ ከ October 2 ጀምሮ ሁላችሁም ዲቪ 2026ን መሙላት ትችላላችሁ ማለት ነው። ዲቪ 2026 ፕሮግራም ታዲያ እስከ November 5 ድረስ ይቆያል። ይህም ከአንድ ወር ከ3 ቀን ሙሉ ይቆያል ማለት ነው። ወደ 33 ቀን አላችሁ ለመሙላት፣ ቀድማችሁ መሙላት ትችላላችሁ። እድላችሁን ለማስፋት ታዲያ የሚያስፈልጉ requirement ኦችን በሙሉ በጥንቃቄ መሙላት ትችላላችሁ ማለት ነው። መልካም ቀን።